አንድ ሰው ምክንያት እየፈጠረ ከእናንተ ለመለየት የሚፈልግ ከሆነ ተዉት፣ ይሂድ። መንገዱን ጨርቅ ያርግለት። እናንተ ስለጎተታችሁት ከእናንተ ጋር ሊሆን አይችልም። Especially በፍቅርና በትዳር ደግሞ ይሄ ምንም ጥያቄ የለውም። ምክንያቱም የሁለቱ ጥምረት ውጤት ስለሆነ ማለት ነው። ትዳር ማለት ሁለቱም ሲፈልጉት ካልሆነ ምንም ትርጉም የለውም። ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ይሄው ዳግም በሌላ ቪዲዮ ተከስተናል ማለት ነው። ትናንትና የቀጠለው የእነ አብርሃምና የሩታ ጉዳይ ዛሬም እንደቀጠለ ነው ማለት ነው። መቅደስ ተብዬዋን ለማናገር አብርሃምና ጓደኞቹ ከእሱ ጋር ተከትለው እንግዲህ የሮጡ ሄደው መቅደስን ይዘዋታል። ዛሬ እውነቱን ትነግራቸዋለች። በጣም አሳሳቢ ጉዳይ ነው እውነት ለመናገር ማለት ነው። እኔ እዚህ ላይ ሩታ በፍጹም ማለት ነው ከአብርሃም ጋር መሆን የምትፈልግ አይመስልም። ምክንያቱም ሰበብ እየፈለገች መጣላት ነው፣ ሰበብ እየፈለገች መጣላት ነው። ከሱ ይልቅ ከሚያጣሏት ጋር ትደረባለች። እሱን አታምነው። ፍቅርና ትዳር ደግሞ እምነት ይፈልጋል። እምነት ከሌለ ዋጋ የለውም፣ መተማመን ከሌለ ማለት ነው። ስለዚህ ትላንትና የተፈጠረውን ነገር 100% እሷ ተቀብለዋለች። ከዚህ በፊትም ዲኤንኤው ከመምጣቱ በፊትም እሱ የሚላቸውን ነገሮች እየሰማች አልነበረም። Already ከቤት ወጥታለች አምና ማለት ነው። አሁን ደግሞ ሲመጣ ወንድም ተብዬዎቹ በጣም እያዋከቧት እንኳን ልትባንን አልቻለችም፣ ልትነቃ አልቻለችም። ስለዚህ አብርሃም ለምንድን ነው መተው ያቃተው? በቃ ማለት ጊዜ ለምን አይሰጣትም? አንዳንድ ጊዜ ስለ ጎተታችሁት ስለተከተላችሁት ሰው ከእናንተ ጋር መኖር አይችልም። አለቀ። እነሱ ምናልባት ለእሷ ሰው አዘጋጅተው ሊሆን ይችላል፣ ሊድሯት ይሆናል፣ አይታወቅም እኮ። እንደዚህ ብዙ ሰዎች እኮ አሉ፣ ትዳር አፋተው ለሌላ ሰው የሚድሩ ሰዎች አሉ፣ በጣም ብዙ ናቸው። ስለዚህ ምናልባት ያ ታቅዶላት ሊሆን ይችላል። እኔ አንዳንድ ሰዎች እውነት ለመናገር በቃ ማለት ተረጋግቶ ሰው እንዳይኖር የሚፈልጉ ሰዎች እኔ ግራ ይገቡኛል። እውነት ለመናገር እነዚህ ልጆች ማለት እንደዛ ናቸው። በስርዓት እንኳን ማውራት የማይችሉ በቃ ማዋከብ ብቻ የሆነ ስራቸው ማለት ነው። አብርሃም ዛሬ መቅደስ ትነግረዋለች እውነቱን። እንየው እስቲ ቪዲዮውን። ቻናልን subscribe ያላደረጋችሁ subscribe አድርጉ። በዚህ ቻናል እንግዲህ ለረጅም ጊዜ በእነዚህ ቤት ጠፍተን ነበረ። ዛሬ እንደገና ተመልሰን መጥተናል።
እየሰማሽ ነው? ላወራሽ የምፈልገው ጥያቄ ነው የምጠይቅሽ። ትክክለኛውን መልስ ስጪኝ።
እሺ፣ በስነ ስርዓት አውራኝ። ራቅ ብለህ ካወራኝ አብርሃም ያስፈራራኸኝ ነው።
እያስፈራራሁሽ አይደለም፣ በስነ ስርዓት ነው እያወራሁሽ ያለሁት። ይሄ ሁሉ ውሸት እንድትዋሽ ያደረገሽ ማን ነው?
የምን ውሸት?
ከነሱ የባሰ ነገር እንደማደርስብሽ ማወቅ አለብሽ።
ትዳር ነው የበጠበጥሽው። ስለዚህ የሚያጋጥምሽ ነገር የከፋ ነገር ሊሆን ይችላል። By the way እኔ በጣም የገረመኝ ከነ መቅደስም ከነ ወንድም ተብዬው ከነ ሩታ ወንድሞች የባሰ እኔ በጣም እያስገረመኝ ያለው የሩታ ጉዳይ ነው። እንዴት እንደዚህ ያለ ሰው ትዳር ሊመራ ይችላል ወይ? ማለት በቃ እንዴ ምን ማለት ነው? አብርሃም እኮ አብርሃምና ሩታ አብረው ቢቀጥሉ አብርሃም በስጋት ነው የሚኖረው ማለት ነው። ምክንያቱም ነገ ደግሞ ማን መጥቶ የሆነ ነገር ሊሆን ምናምን እያለ ሊኖር ነው ማለት ነው።
በጠባይ ነው እያናገርኩሽ ያለሁት፣ በጠባይ ነው እየጠየቅኩሽ ያለሁት ማውቀውን ምንም አላውቀውን ልጅ አምጥተሽ ያንተ ነው አልሽኝ።
እኮ እኔም እየነገርኩህ እኮ ነው።
ሲቀጥል ደግሞ ዲኤንኤ አስቀይራችሁ መታችሁ እንደገና ዲኤንኤውም ያንተ ነው እንዲባል አደረግሽ።
በቃ እውነቱን እኮ ነው የተናገርኩት። ከዚህ በላይ ምን ማስረጃ አለ?
አሁንም ይኸውልሽ ማየውን ነገር ውስጥ እያስገባሽ ነው ያለሽው።
መቅደስ፣ ማወቅ ያለብሽ አንድ ነገር አለ። የሰው ህይወት በጥብጠሽ፣ አንደኛ በጣም የሚገርመኝ ነገር ለምን መጣች? መጀመሪያ የልጇን አባት ፍለጋ ከመጣች ልጅህን ተቀበለኝ ነበር ማለት ያለባት። ልጅህን ተቀበለኝ ማለት አለባት እንጂ አሁን የሰራችውን ሰርታ አትሸሽም ነበረ። የእውነት ቢሆን ኖሮ ማለት ነው። እውነትን የተነገረ ምን ፍለጋ መጣች? እሺ እቺ ሴት ምን ፍለጋ መጣች? ተደብቃ ኖራለች። እሷ እንደው ልጁ የእሷ ነው እንበል እንግዲህ፣ እሷ ልጅም የወለደች አትመስልም ልጅቷ ማለት ነው። ልጅ ወለደች፣ እሺ የእሷ ነው እንበል። አብርሃምን እሺ ሳልፈልገው ኖር ያለው ብላለች። ልጇን እሺ አሳድግ ያለው ብላለች። ዛሬ ምን ፍለጋ የልጇን አባት ፈልጋ ሳትመጣ፣ ለልጇ አባት እንደሚያስፈልገው እያወቀች ያኔ ፍለጋ ሳትመጣ ዛሬ የእነዚህ ልጆች ጉዳይ ለማሳካት ለምን መጣች? ውሸት ነው። ስለዚህ ውሸት ስለሆነ ተገዝታ በቃ ምናልባት ወይ የነዛ የሩታ ወንድም ምናልባት ፍቅረኛ ልትሆን ትችላለች። ምክንያቱም ግንኙነት እንዳላቸው እየተወራ ነው ያለው። ስለዚህ ተነጋግረው ይህንን ጉዳይ እንዳደረጉት ነው።
ነግሬሻለሁ። ይኸውልሽ እኔ ትዳሬን ብፈታ አንቺን ምለቅሽ እንዳይመስልሽ።
በህይወትሽ እንደምመጣብሽ ማወቅ አለብሽ። ገባሽ?
እኔ ምንም የዋሸሁት ነገር የለም።
ምንም ጥያቄ የለውም።
አስፈራርተውሽም ከሆነ ያደረጉልሽም ነገር ካለ ንገሪኝ። እኔ ከነሱ በላይ አደርግልሻለሁ ከፈለግሽ ማለት ነው።
ምንም ማንም ምንም አላስፈራራኝም። ምንድነው ስለምን ማስፈራራት ነው የምታወራው?
እንግዲህ አብርሃም ባይሆን by the way ሌላ ሰው ቢሆን ይሄን ታግሶ ራሱ ይሄ የሚሄድ አይመስለኝም። አብርሃም በጣም ትዕግስቱን ይገርመኛል። ከዚህ በፊትም በነበረው ከዳኒ ጋር በነበረውን ጉዳይ በጣም ትዕግስቱ እስከ ጥግ ነው የሚሄደውና እውነት በጣም የሚገርም ልጅ ነው። በጣም ታጋሽ ነው ማለት ነው። ሌላ ሰው ቢሆን ይሄን ያህል አይታገስም እውነት ለመናገር ማለት ነው። ምክንያቱም ቤቱ እየተበጠበጠ እነዛ መጥተው ቤት እየበጠበጡ እቺ መታ ቤት እየበጠበጠች ትዳርን የሚያክል ነገር በትነው።
እሺ ዲኤንኤ ማን ያስቀየረው?
ምንድነው የተቀየረው?
ማን ያስቀየረው ንገሪኝ።
እያየህ አልነበር እንደ ገብተህ?
ገብቼማ አየሁኝ እኮ። አይ ሳይ እኮ ቪዲዮ እንኳን ልቅረጽ ምናምን ነገር ስል መረጃችሁ እንዳይወጣባችሁ ስለፈለጋችሁ አይቻልም አስባላችሁ። ገባሽ አይደለ? ነገ ከነገ ወዲያ ብዙ ነገር እንደሚደርስብሽ ማወቅ አለብሽ።
በጣም የሚገርመው ነገር ይሄ ነው። እንግዲህ አሁን ውጤቱን መቀየሩን ራሱ እንድንጠራጠር የሚያደርገን እኛን ራሱ ለምን እንዳይቀረጽ ፈለጉ? Promotion እኮ ነው ለሆስፒታሉ ራሱ promotion ነው። ግን የሆስፒታሉ ስም እንዳይነሳ አያችሁ አይደለ? ውጤት ቀይረዋል ተብሎ ማለት ነው። ለነገ ስማቸው እንዳይጠፋ ሲባል እንዳይቀረጽ አደረጉት ማለት ነው። እንደገና ድራማ ሰርተዋል። ድራማ እዛ ውስጥ ስለሰሩ እንዳይቀረጽ አስደረጉ ማለት ነው። ገንዘብ የማይሰራው ነገር የለም። እንግዲህ በገንዘብ ነው ይሄ ሁሉ የሚሰራው።
የማታውቂው ጉድጓድ ውስጥ እየገባሽ ነው ያለሽው። የኔን ህይወት በጥብጠሽ ዝም የምልሽ እንዳይመስልሽ።
ይኸውልሽ ደግሞ ከኖቤል ጋር የሆነ ነገር እንዳለሽ እየተነገረ ነው።
ይሄ ነው እንግዲህ ቅድም ያልኳችሁ ነገር። ከዛ ልጅ ጋር የሆነ ነገር አላት ልጅቷ ማለት ነው።
ሌላ ነገሩ ሳትገቢ ሳይባባስ ነገሩን ብትናገር ይሻልሻል።
እኔ ተናገርኩ። አያችሁ አይደለም?
እንዴት ውሸት አይደለም? አንቺ እኔ ራሴን አላውቅም እንዴ? አንቺ ከአንቺ ጋር ስተኛ እኔ ራሴን አላውቅም እንዴ?
ወይ ይሄ ልጅ እንደው ማለት ሰክሮ ነው ያን ሁሉ ያደረገው እንበል፣ እንደው ሲነቃ እንኳን አይ እንዴ ከእሷ ጋር ራሱን አያገኝም። እኔ በጣም የሚገርመኝ ነገር እሱ ነው። በቃ የሆነ ፕሮግራም ተዘጋጅቶ የትምህርት ቤት ምናምን ምናምን ሰክሳ ምናምን ለማሳመን ሞክራለች። አብረን ያደር ነው ብላለች። እንዴ እሱ ሳይነቃ ነው እንዴ ሄደችው?
ምሻል እንዴ ጤነኛ አይደለሽ?
አብርሃም እኔ
ምን አይነት አስተሳሰብ ነው ያለሽ? እኔ የኛ ህይወት
እየጮህክብኝ ነው አብርሃም።
እንዴ በጮህብሽ ምን ልታመጪ ነው? የኛን ህይወት በጥብጠሽ ምን ልትጠቀሚ ነው?
አብርሃም
ምን ልትጠቀሚ ነው የኛን ህይወት በጥብጠሽ?
ሲጀመር ሲቀጥል አንቺ ልጅ የለሽም።
እሷ ራሱ ልጅ ናት። እንኳን ልጅ ሊኖራት ማለት ነው። እሷ ራሱ ገና አንድ ፍሬ ልጅ ናት። እስቲ ዋት በደንብ ማለት ነው።
ለምን ትዋሻለሽ?
አያችሁ አይደል?
ያንቺም የእሱም ልጅ አይደለም፣ ተከፍሎሽ ነው።
ማን የከፈለ?
ምርመራውም እንዲቀየር አድርጋችሁት ነው።
እኔ ከአንቺ ልጅ እንደሌለ ለሩታ ንገሪያት፣ ትመጣለች። አሁን
ያልሆነ ነገር እንዴት ነው የምናገረው?
አብርሃም ነው የዋሁን እንዴት ትነግራለህ? ለአንተ ያልነገረችህ ለሩታ፣ ምክንያቱም አላማው ከሩታ ጋር አንተ መለያየት ነው። እንዴት ነው ለአንተ ያልነገረችህን ለሩታ ልትነግር የምትችለው? እሷ እኮ አላማዋን እያሳካች ነው ያለችው።
ዋሽ ለዋሸት እየዋሹኝ ልንገራት።
ምንድን ነው የምትፈልጊው? የምታሳድጊበት አተሽ ከሆነ እኔ ብቻ አይደለም፣ ብዙ ሰው ይረዳሻል፣ ብዙ ሰው ያግዝሻል። ገባሽ? ድጋሚ እንመረመራለን።
አንዳንድ ሰው ግን በጣም ይገርመኛል። እውነት የሰው ትዳር ለመበጥበጥ ይህን ያህል ርቀት መሄድ wow፣ በጣም የሚገርም እኮ ነው። እውነት ስራዬ ብሎ እንደዚህ የሚሰሩ ሰዎች አሉ። እንግዲህ
እንመረመራለን።
ማን ምንድን ነው የምንመረመረው?
ነገም ሄደን ትመረመሪያለሽ።
ሄዳ ብትመረመር ምን ችግር አለው? ምን አስፈራት? እውነት ካላት ማለት ነው። እውነት ካላት እኮ ምንም አያስፈራም። ለምን 10 ጊዜ አይባልም?
ያለና እሱን አንመረመርም።
ለምንድን ነው የማትመረመሪው?
በቃ እንዴ ተመረመረ አይደል?
ለምንድን ነው የማትመረመሪው?
አልፈልግም።
ለምን?
ምን ችግር አለው? ምን ችግር አለው? አየሽ፣ ውሸትሽ በዚህ እኮ ያስታውቃል።
የምንም ውሸት የለም ግን አልፈልግም። በቃ አሁን ድጋሚ
ለምንድን ነው የማትፈልጊው?
ውሸታችሁ በዚህ ያስታውቃል።
እውነትም ቢሆን ውሸት ነው ነው የምትሉት። ስለዚህ አልሄድም፣ የትም የምሄድበት ቦታ የለም።
ስለዚህ ድራማውን በደንብ አድርጋ ማለት ነው በቃ ለማሳመን ያላደረገችው ጥረት የለም ማለት ነው። ደግሞ በጣም የሚገርመው ነገር ሩታ አሁን እሷን ነው የምታግዛት። ደግሞ እንዲመረመር መግፋት ያለባት እሷ ነበረች። ባለጉዳይ ናታ። ግን እሷ እነሱን ነው የምትደግፈው። ማንን? እነ መቅደስም ማለት ነው። ስለዚህ ከአብርሃም ጋር መሆን አትፈልግም ሲጀመር ማለት ነው።
ምንም ውሸት የለም።
ያው ሩታ እየሰማሻት ነው። ነገ ጠዋት ዲኤንኤውን ድጋሚ እንመርመር ስንል አይሆንም አለች።
ለምንድን ነው የሚሆነው?
ውሸታቸውን በዚሁ ማወቅ ትችያለሽ።
የምን ውሸት ነው?
እየዋሸች መሆኑን በዚሁ ማወቅ ትችያለሽ።
አሉ።
ኧረ ሩታ ሆድሽ ውስጥ ያለውን ልጅ እንኳን ውሸት አታስተምሪው ቢያንስ ማለት ነው። ይታዘብሻል።
በቃ እኔ እነሱ ጋር መሄድ እፈልጋለሁ።
ለምንድን ነው የምትሄጂው ሩታ? ይኸው ማወቅ እኮ ትችያለሽ። እውነቱን መቀበል ከፈለግሽ ይኸው ነይ ነይ፣ ይኸው አናግሪያት። ይኸው ይኸው አናግሪያት።
ምንድን ነው የምን እውነት ነው
እውነቱን ይኸው ከእሷ ስሚ ሩታ።
እንዴ ከዚህ በላይ ብዙ ጊዜ እኮ አመንኩ።
ኧረ ኧረ ተይ በእናትሽ
ወንድ ልጅ እንዲህ ስለምን እንኳን ግፍ አለው። ኧረ ሩታ ተይ፣ ይህን ያህል መለመን በጣም ከባድ ነው እውነት ለመናገር። ነገ ልታዝኝበት ትችያለሽ፣ ልታፍሪበትም ትችያለሽ አንቺ ራሱ ማለት ነው። ይሄ ነገር ውሸት ሆኖ ተገኝቶ አንቺ አብርሃም በምን አይንሽ ነው ቀና ብለሽ ልታዩ የምትችይው?
ስሬ የሆነ ነገር መስጠት የለባትም ከልጇ ላይ።
እንዴ ሩታ፣ ወይ ምንድን ነው ፍላጎትሽ? ከኔ መለያየት ፈልገሻል?
አምኜ እኮ በቃ ይሁን እስቲ።
እሺ ከእኔ መለያየትን ፈልገሽ ነው
ይሁን ብዬ ዝም
ይመስላል። አዎ እንግዲህ መለየት የምትፈልግ ነው የሚመስለው እንጂ መለየት የማይፈልግ ሰው በእርግጠኝነት ትዳሩ እንደዚህ የሚገፋ ሰው አይደለም።
ብዬ እኮ ጠበኩኝ፣ ግን ሲመጣ ሌላ ታሪክ።
ይዘገያል እንጂ እኮ እውነት መውጣቱ አይቀርም አይደለ?
እውነት ነው።
ንገሪያት እውነታውን።
ከዚህ በላይ ምን ልንገራት?
እውነታውን ንገሪያት።
መጀመሪያም ልቀቀት፣ ልቀቀት።
ኧረ በእናታችሁ፣ ኧረ ሳክስ፣ ኧረ ሳክስ ሰከስን እኮ እውነት።
ልቀቀት፣ ልቀቀት።
ትናገር።
ሁለተኛ ከዚህ በኋላ ምን አባ ነው የምትናገረው? ከዚህ በኋላ ሁለተኛ አጠገቧ ብትደርስ ስልክ እንኳን ብትደውል እገልሃለሁ። ሁለተኛ ተሳሳችሁ አንዳችሁ ብትደውሉ በነፍስ ነው ከዚህ በኋላ የምንፈላለገው።
ጭራሽ ባለጉዳዩ ዝም ብሎ እንግዲህ የሚያለያየው እየደነፋ ነው ማለት ነው።
በቃ እረፉ ተባላችሁ።
አቡሽ ነው በቃ።
በንግግር የማታምኑ ከሆነ አሳያችኋል።
በቃ ሩታ የራሷ ጉዳይ። እስከ ዛሬ ለመንካት አይደለ? በቃ ማወቅ ባለበት ሰዓት ታወቅ፣ ካላወቀችም አትወቅ። በቃ ማድረግ ያለብህን ነገር አድርጋል።
እውነት ነው። በቃ መተው ነው ያለብህ።
የራሷ ጉዳይ። እሺ።
ነገ እውነቱን ስታቅ ማለት ነው ትመጣለች ራሷ ማለት ነው። ራሷ ትመጣና ይቅርታ ትጠይቃለች። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ጊዜ እንገናኛለን። ቻው።